አራት በርሚል፣ ሶስት ሻንጣ፣ አንድ ካርቶን የረተባችሁ ሰዎች ለአንድ ዙሊያና ለአንድ ብርድ ልብስ በሌላ ሰው ስም እንዳታደርጉ። ራሳችሁ ስትመጡ ላኪም እናንተው ተቀባይም እና أهلين حبايبي፣ እንዴት ናችሁ? እንደትከረማችሁ፣ እንደትቆያችሁ። ዛሬም በሌላ ቪዲዮ በአዲስ ቪዲዮ ተመልሼ መጥቻለሁ። ለቻናሌ አዲስ ከሆናችሁ ቻናሌ subscribe በማድረግ የቻናሌ ቤተሰብ ይሁኑ። እንዲሁም ደግሞ ቶሎ የምለቀው ቪዲዮ እንዲደርሳችሁ ማለት ነው የደወል ምልክቷን አንድ ጊዜ ጠቅ በማድረግ መቀላቀል ትችላላችሁ። እንግዲህ ዛሬ ይዤላችሁ የመጣሁት ውድ ጓደኞቼ በጣም ይጠቅማችኋል። አረብ ሀገር ላላችሁ ካርጎ ለምታደርጉ ልጆች በጣም ጠቃሚ ስለሆነ ነው ይዤላችሁ የመጣሁትኝ። በውስጥ መስመር መመለስ አላቃተኝም። ጥያቄ ተጠይቄ ስለ ካርጎ እና ለምን ለጓደኞቼ share አላደርጋላቸውም ብዬ ነው ለእናንተ እንድጠቅማችሁ ማለት ነው። ይጠቅመናል ካላችሁ እስከ መጨረሻው ተከታተሉ። አይጠቅመንም ካላችሁ ደግሞ scroll እያደረጋችሁ እለፉት ማለት ነው። ውድ ጓደኞቼ ያው እንግዲህ ጥያቄውን አንብቡት የጠየቀችኝን። ሰሞኑን አንዲት ጓደኛዬ ካርጎ አውጥታ ነበረ። ከክፍለ ሀገር ነበር የመጣች። ደም አልቅሳ ነው የሄደችው ማለት ነው። ለማይጠቅም ነገር በጣም ብዙ ወጪ አውጥታ፣ ብዙ ቀረጥ ተቀርጣ፣ በጣም ብዙ ነገር ሆና ነው የሄደችው። ካርጎ የምታደርጉ ልጆች ለእናንተ ትምህርት ይሆናችኋል፣ ጥንቃቄ ታደርጋላችሁ ብዬ ያለውን ነገር ላሳውቃችሁ ነው የመጣሁት ማለት ነው። አሁን ላይ ካርጎ ማድረግ እጅግ በጣም ከባድ ነው ጓደኞቼ። ካርጎ ያደረጋችሁና ያወጣችሁ ልጆች ታውቁታላችሁ። እንደው በእኛ እንኳን ጊዜ ይሻላል ብዬ እላለሁኝ። ከባድ የሚሆንባችሁ ነገር ምንድን ነው? ላኪና ተቀባይ አንድ ስም ካልሆነ እሱ በጣም hard ነው። አሁን እቺ ጓደኛዬ ከኤርፖርት ተመልሶባት ነበር እቃዋ። የሚገርማችሁ ነገር ትንሽ ነው፣ ብዙ እቃ አይደለም። የተመለሰውን እቃ ጓደኛ ላከችላት። በማን ስም? በጓደኛዋ ስም ሆኖ ተቀባይ ደግሞ እዚህ ባለቤቷ ሆነች ማለት ነው። ገባችሁ? ሁለት የተለያየ ስም። በዚህ ሰሞን ሁለት ጓደኞቼ ካርጎ አውጥተዋል። አንዷ በእሷ ስም አይደለም የተላከው ማለት ነው። አንዷ ደግሞ ተቀባይም ላኪም በራሷ ስም ነው። አንደኛዋ ደግሞ ተቀባይና ላኪ የተለያየ ስም ነው። እንግዲህ ያለውን ልዩነት ነው የምነግራችሁ ጓደኞቼ፣ እናንተም ጥንቃቄ እንድታደርጓችሁን የረተባችሁ ሰዎች፣ ያረተባችሁ ሰዎች ወላሂ ካርጎ አታድርጉ። ካርጎ በአሁኑ ሰዓት ደም ማልቀስ ነው። የእውነት ነው የምላችሁ። አልቅሳችሁ መከራ ፊዳችሁን አይታችሁ ነው እዚህ ጉምሩክ ላይ የምትሄዱት። አልቅሳችሁ፣ በተለይ ክፍለ ሀገር ከሆናችሁ ደምን ባልቅሳችሁ ማለት ነው። የተወለዳችሁበትን ቀን ነው የሚያስቆጥራችሁ። እና ውድ ጓደኞቼ አንዷ ጓደኛዬ እንግዲህ ሳምንት ነው ያወጣችው። ከኤርፖርት ተርፎባት ከኪሎ በላይ ሆኖባት ተመልሶ ጓደኛ ጋር ነበረ። ጓደኛ በጓደኛዋ ስም ሆኖ ተቀባይ እሷ እዚህ ጋር ሆና ማለት ነው። የመጣችው ልጅ ተቀባይ ነች። ጓደኛዋ ደግሞ በእሷ ስም ሳታደርግ ተቀባይ ሌላ ላኪ ሌላ ሆኖ በጣም መከራ ፊዷን ለትንሽ እቃ ማለት ነው ለአንድ ዙሊያና ለአንድ ብርድ ልብስ በጣም ብዙ ብር ተቀርጣ እንደገና ከክፍለ ሀገር ነው የመጣችው። 3 ቀን ተመላልሳ በዛ ላይ ደግሞ የመካዘን አሁን over ሆኗል። በእኛ ጊዜ ይሻላል ብዬ እላለሁኝ። አሁን የመጋዘን የሚያስከፍሉት የጉድ ነው። በዛ ላይ ደግሞ እያንዳንዷ ነገር የሄዳችሁባት ቦታ ብር ነው። ካርጎ አታድርጉ ውድ ሀገሬ ልጆች፣ የእውነት የአረብ ሀገር እህቶቼ ካርጎ አታድርጉ። አንድ ጊዜ ረትበናል እቃችንን መጣል አንችልም ብላችሁ የምትሉ ሰዎች ራሳችሁ ስትመጡ ተቀባይም እናንተው ላኪም እናንተው ሆናችሁ የላካችሁበትን ደረሰኝ እቃችሁ ከዛ አገር ካርጎ ያደረጋችሁበትን፣ ለምሳሌ ሲቲ ካርጎ ከሆነ የሲቲ ካርጎ የሚሰጡት አለ አይደለ? ስንት ኪሎ እንደሆነ ስንት ብር እንደሆነ ደረሰኙን ያንን ይዛችሁ መምጣት አለባችሁ። ኮፒ ምናምን አይደለም፣ ራሱን original ኡን ያንን ይዛችሁ መምጣት አለባችሁ። አሁን የምነግራችሁ ልጅቷ ተቀባይም ራሷ ናት፣ ላኪም ራሷ ናት። አራት በርሚል፣ ሶስት ሻንጣ፣ አንድ ካርቶን ሆኖ 5,000 ብር ነው። በጣም ብዙ እቃ ነው የያዘችው። 5,000 ብር ነው የተቀረጠችው ማለት ነው። እንግዲህ አስቡ ይሄንን ሁሉ እቃ። ችኛይቱ ጓደኛዬ ደግሞ 34 ኪሎ ነው። የእውነት ነው የምላችሁ፣ እንዳውም አይሞላም። 34 ኪሎ ለመጋዘን የ3 ቀን ከፍላ ትላላችሁ። 3 ቀን እሷ እዚህ ተንከራታ ማደር ያለ ምን አለ፣ በጣም ብዙ ነገር አለ፣ የታክሲ አለ። ከክፍለ ሀገር የምትመጡ ልጆች ጥንቃቄ አድርጉ። ለ34 ኪሎ እንግዲህ አስባችሁታል። ጉምሩክ ላይ 3 ቀን መመላለስ ማለት ከባድ ነው። በዛ ላይ ደግሞ የተቀረጠችው ቀረጥ 6,000 ብር ነው ለ34 ኪሎ። ለምንድን ነው ይሄ 6,000 ብር? ብዙ ነገር ሆኖ ሳይሆን 34 ኪሎ ናት። አንድ ብርድ ልብስና አንድ ዙሊያ፣ ይሄ ተጣጣፊው ማለት ነው፣ እንደዚህ እንደ ጨርቅ የሚተጣጠፈው ያ ሆኖ 6,000 ብር ነው የከፈለችው። ከዛ ውጭ ያለውን ወጪ ተውት። የመካዚንም ከፍላለች፣ ወደ 400 ምናምን ብር የመጋዘን ከፍላለች። እንግዲህ ልዩነቱን እዩት፣ አያችሁ ያለውን ልዩነት። እናንተ ራሳችሁ የምትመጡ ልጆች ይሄ የነፃ አስወጣን ምናምን እሱን ተውት። ዋናው ተቀባይና ላኪ ራሳችሁ ከሆናችሁ፣ ከዛ የላካችሁበትን ደረሰኝ እዚህ ጋር ይዛችሁ፣ እያንዳንዱ ወረቀት ይዛችሁ ከመጣችሁ ቀረጥ በጣም ትንሽ ብር ነው እንዳልኳችሁ የሚቀረጠው ማለት ነው። በጣም ለፍታችሁ ነው፣ ደምን ባልቅሳችሁ ነው። በተለይ ከክፍለ ሀገር የምትመጡ ልጆች፣ እዚህ ካርጓችሁ ቶሎ አልደርስላችሁ ብሎ እናንተ ክፍለ ሀገር ሄዳችሁ ተመልሳችሁ የምትመጡ ልጆች የእውነት መከራ ስቃይ ነው የምትበሉት። መከራ ስቃይ። እኔ በጓደኛዬ ያየሁትን ነገር እኔ ልነግራችሁ አልችልም። ለ34 ኪሎ ካወጣች በኋላ እዚሁ በትኛው ልሄድ ነው ያለችው፣ ምንም ለማይጠቅም ነገር ማለት ነው። በጣም ተሰቃይታ አልቅሳ ነው የሄደችው። እና ካርጎ አታድርጉ። ካርጎ አሁን እንደ በፊቱ አይደለም። እውነት ነው የምላችሁ፣ እንደ በፊቱ አይደለም። በጣም over ነው የሚቀረጠው። በተለይ ደግሞ ኤሌክትሮኒክስ ነክ ነገሮች በጣም ብዙ ብር ነው የሚቀርጡት። ስለዚህ ብራችሁን ይዛችሁ እዚህ ሞልቷል። መርካቶ ላይ ብትገቡ እያንዳንዱ የአረብ ሀገር እቃ፣ የቱርክ፣ የዱባይ እቃ ሞልቷል እዚህ ጋር ማለት ነው። እንደፈለጋችሁ ነው። እንደውም ወጪው የሚቀንስላችሁ እዚህ ጋር ነው። የካርጎ ወጪ ይቀንስላችኋል። የብዙ ነገር ይቀንስላችኋል። እንደገና ደግሞ መካዚን የምትከፍሉትን፣ ከዛ ደግሞ በጣም ብዙ ነገር ይቀንስላችኋል ብላችሁ እቃ ያላችሁ የረተባችሁ ሰዎች፣ ዝናብ እየጣለ ነው በነገራችን ላይ፣ ድምፄን ከፍ ላድርግ። የረተባችሁ ሰዎች ምንም ማድረግ አትችሉ። ራሳችሁ ስትመጡ በሌላ ሰው ስም እንዳታደርጉ። ራሳችሁ ስትመጡ ላኪም እናንተው ተቀባይም እናንተው ማድረግ፣ እዛ ደግሞ ወረቀታችሁን ይዛችሁ መምጣት። ከዚህ ውጭ ግን ለሰው ብትልኩ በጣም over ነው። ከሰውም ጋር ያጣላችኋል። የእውነት ነው የምላችሁ። እንዴት ይሄን ሁሉ ብር ልትሉ ትችላላችሁ። ምንም አልተረዳችሁትም። በጣም ብዙ ብር ነው እዚህ ጋር የሚቀረጠው ማለት ነው። እና የዛሬ ቪዲዮ እንግዲህ ከጠቀማችሁ ለሌሎች ላልሰሙት ለማያውቁት share አድርጉላቸው። እንግዲህ እኔ ይጠቅማችኋል ብዬ ነው ዛሬ ይሄንን ቪዲዮ የሰራሁትኝ። ሌላ ብዙ ነገር ጨምርላችሁ ነበር፣ ግን ዝናቡ ሊያሰራኝ አልቻለም ማለት ነው። ዝናቡ እየጣለ ነው። So እንግዲህ ውድ ጓደኞቼ ስለምታበረታቱኝ እጅግ በጣም አመሰግናለሁኝ። እና ያለው ነገር ይሄ ነው ማለት ነው። ሁሉም ነገር እዚህ ሞልቷል። ብርድ ልብስ ብትሉት፣ ዙሊያ ምናምን ብትሉት ኢትዮጵያ ላይ ሞልቷል። እዚህ ጋር መታችሁ መግዛት ትችላላችሁ ማለት ነው። ብራችሁን አታባክኑ፣ ብራችሁን ያዙ። በሺኤን ልብስ በምን በምን ብራችሁን አታባክኑ። እዚህ ጋር እዛ ይዛችሁት የመጣችሁት እዚህ ጋር ምንም አይለበስም ሲጀመር ማለት ነው። ወደ ውጭ ለብሳችሁ አትወጡም።